ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬው ፕሮግራሜ ስለ ኩላሊት እናወራለን። በተለይ በአሁኑ ሰዓት ላይ የኩላሊት ህመም እጅግ በጣም እየተስፋፋ የበርካታ ወገኖቻችንንም ህይወት እየቀጠፈ ይገኛል። ታዲያ በዛሬው ፕሮግራሜ በተለይ አንድ ውህድ በጣም በቀላሉ በቤታችሁ አዘጋጅታችሁ የምትጠቀሙት ነገር ግን ኩላሊትና ከኩላሊት ጋር የተያያዙ ችግሮችን በዘለቄታዊነት ለመቅረፍ ለመከላከል የሚረዳ አንድ ውህድ አሳያችኋለሁ። እንደዚሁም ኩላሊታችን ጤናማ እንዲሆን ምን አይነት ጥንቃቄ ማድረግ አለብን፣ በተለይ ከዚህ በአኗኗር፣ በስራ ጫና፣ በአመጋገብ፣ በእንደዚህ ምክንያቶች የሚከሰት የኩላሊት ህመምን ለመከላከል ምን ማድረግ አለብን የሚለውንም አያይዘን እናያለን ማለት ነው። አብራችሁኝ ቆዩ። ዶክተር ዮናስ ነኝ። ለቻናሌ አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ሁኑ። ይሄን መረጃም like ና share እያደረጋችሁ በርካቶች ጋር እንዲደርስና ደግሞ እንዲማሩበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። በመጀመሪያ ይሄ በአኗኗራችሁ ምክንያት፣ በስራ ጫና፣ ለምሳሌ ረጅም ሰዓት በመቆም፣ ረጅም ሰዓት በመቀመጥ የሚመጣ፣ እንደዚሁም ከአመጋገብ ጋር ተያይዞ የሚመጣ የኩላሊት ህመምን ለመከላከል ይህንን ውህድ እያዘጋጃችሁ በቤታችሁ ጧት ጧት በባዶ ሆዳችሁ ውሰዱ። ይህን ውህድ ለማዘጋጀት የሚረዳ ወይንም የሚያስፈልጉ አራት ነገሮች አሉ። አንደኛው apple cider vinegar ወይንም ቆምጣጤ ነው። ሌላኛው cranberry ፍሬውን እናዘጋጃለን። እንደዚሁም ሎሚና ማር። እነዚህን አራት ነገሮች በማዘጋጀት እጅግ በጣም ኩላሊታችንን ከአደጋ መጠበቅ እንችላለን። በእነዚህ አራት ነገሮች በነገራችን ላይ ራሳቸውን ችለው ለኩላሊት የሚሰጡት ትልቅ ጥቅም አለ። ለምሳሌ apple cider vinegar ወይንም የ apple አቼቶ ቆምጣጤ የምንለው አንደኛ ነገር ኩላሊታችን በጫና ምክንያት እንዳይመረዝ ያደርጋል። ይሄ ከፍተኛ የጸረ ሙቀት አማቂ ንጥረ ነገር አለው። ይሄ በተለይ ኩላሊታችንን ከመርዛማ ነገሮች ይከላከላል። አንዳንዴ አኗኗር፣ አመጋገብ፣ የስራ ጫና ኩላሊታችን ላይ የሚያመጣቸው ከፍተኛ ጉዳቶች አሉ። ነገር ግን apple cider vinegar ን ብትወስዱ ይሄ እዛ አካባቢ በተለያዩ ነገሮች እንዳይመረዝ የመከላከል ስራው ከፍተኛ ነው። ከዛ ውጪ citric acid ም አለው። ይሄ በተለይ በተለይ ኩላሊት ጠጠር ካለባችሁ ያንን ለማስወገድ ይረዳል። በተለይ citric acid እንደሚታወቀው የኩላሊት ጠጠር ካለ የኩላሊት ጠጠርን በመሰባበር በሽንት መልክ እንዲወገድ ያደርጋል፣ እንዲሟሟ ያደርጋል። ስለዚህ ይሄ ከኩላሊት ጋር ከኩላሊት ጠጠር ጋር ተያይዞ የ apple አቼቶ ትልቅ ጥቅም እንዳለው ማወቅ አለባችሁ። ሌላኛው ሁለተኛው ደግሞ cranberry ነው የምናዘጋጀው። ይሄ cranberry በተለይ በተለይ ለሽንት ቧንቧ ኢንፌክሽን እንዳትጋለጡ ይከላከላል። እንግዲህ የሽንት ቧንቧ ኢንፌክሽን ተደጋጋሚ የሚከሰትባችሁ ሰዎች ለኩላሊት ህመም የመጋለጥ እድላችሁ ይጨምራል። በተለይ በጊዜ የሽንት ቧንቧ ኢንፌክሽንን ታክማችሁ ማታስወግዱ ከሆነ ባክቴሪያዎች እንደዚህ አይነት ችግርን ደጋግመው ሲያመጡ በኋላ ላይ ኩላሊትን የመጉዳት እድል አላቸው። ስለዚህ በተለይ cranberry የሽንት ቧንቧ ኢንፌክሽንን በመከላከል እንደዚሁም ኩላሊት አካባቢ ያሉ ችግሮችን በመከላከል ለኩላሊት ትልቅ ስራን ይሰራል። ሌላኛው ሎሚ ነው የነገርኳችሁ። ሎሚ እንደሚታወቀው በቫይታሚን ሲ የበለጸገ ነው። ይሄ በተለይ በተለይ ከሰውነት ቆሻሻን የማስወገድ አቅሙ ትልቅ ነው። በተለይ ኩላሊት እንዳይደክም የማገዝ ስራን ይሰራል። አሁን ሎሚ ስትወስዱ citric acid አለው፣ ቫይታሚን ሲ አለው፣ በሽታ የመከላከል አቅምን ይጨምራል። እንደዚሁም ከኩላሊታችሁ ቆሻሻ እንዲወገድ ይረዳል። ሌላው ባለፈ ደግሞ ልክ እንደ apple cider vinegar ሁሉ የኩላሊት ጠጠር ካለባችሁ ያንንም በ citric acid አማካኝነት ሎሚ ሰባብሮ በሽንት መልክ እንዲወገድ የማድረግ ስራንም ይሰራል። ሌላው ማር ነው የምታዘጋጁት። ማርም እጅግ በጣም በርካታ ጥቅም አለው። ታዲያ እነዚህን ነገሮች እንዴት ነው አንድ ላይ አዘጋጅተን የምንወስዳቸው የሚለውን ወደ አዘገጃጀቱ ስንገባ በመጀመሪያ የውሃ ብርጭቆ ታዘጋጃላችሁ። በዛ ግማሽ የውሃ ብርጭቆ ታዘጋጁና ግማሹን ደግሞ የ cranberry ፍሬውን ፈጭታችሁ ትጨምሩበታላችሁ። እዚህ ጋር አሁን በደንብ ተመልከቱ። ግማሽ የ cranberry ፍሬ ትፈጩና የውሃ ብርጭቆ ግማሽ ታደርጋላችሁ፣ ግማሹን ውሃ ትሞሉበታላችሁ። በነገራችን ላይ cranberry ካጣችሁ blueberry ም መጠቀም ትችላላችሁ እዚህ ጋር። ከዛ በኋላ ምንድን ነው የምታደርጉት? አንድ የትልቁ ማንካ ወይንም የሾርባ ማንካ የ apple አቼቶ apple cider vinegar ትጨምራላችሁ። እንደዚሁም ደግሞ ግማሽ ሎሚ ትጨምሩበታላችሁ። አንድ የሻይ ማንካ ማር ትጨምሩበታላችሁ። እንግዲህ እነዚህን አንድ ላይ አዋህዳችሁ ጠዋት ጠዋት በባዶ ሆዳችሁ ይሄንን መጠጣት ነው። ይሄ ውህድ ትልቁ ጠቀሜታው ምንድን ነው? ከስራ ጫና ጋር ተያይዞ ረጅም ሰዓት ከመቆም ከመቀመጥ ጋር ተያይዞ ኩላሊታችሁ እንዳይጎዳ ይከላከላል። እንደዚሁም ደግሞ ከአመጋገብ ጋር ተያይዞ ከአኗኗር ጋር ተያይዞ ኩላሊታችሁ እንዳይጎዳ ይከላከላል ማለት ነው። ከዚህ ባለፈ ደግሞ በአጠቃላይ በህይወታችሁ ላይ ኩላሊታችሁ ለህመም እንዳይጋለጥ አንዳንድ ጥንቃቄ ማድረግ አለባችሁ። ለምሳሌ አመጋገብን ስንመለከት በቀን ውስጥ ከ2000 ሚሊግራም በላይ ጨው መጠቀም የለባችሁም። እንግዲህ አንድ ሰው ይሄን ያህል ጨው ነው መጠቀም ያለበት። ጨው አብዝታችሁ የምትጠቀሙ ከሆነ ኩላሊታችሁ ላይ ትልቅ ጫና ያሳድራል። ከዛ ውጭ የታሸጉ ምግቦችን እንደዚሁ አዘውትራችሁ አትጠቀሙ። የታሸጉ ምግቦች የተለያዩ ኬሚካሎች፣ የጨው ይዘቱን በጣም ከፍተኛ ነው። እንደዚህ አይነት ጤናማ ያልሆኑ ታሽገው የሚዘጋጁ ምግቦችን ብዙ ባታዘወትሩ መልካም ነው። በቂ እንቅልፍ ማግኘት፣ የእንቅልፍ እጦትም እንደዚሁ በተለይ በተደጋጋሚ ከ5 ሰዓት በታች የምተኙ ከሆነ፣ ሰውነታችሁ በቂ እረፍት በቂ ጊዜ ማያገኝ ከሆነ ይህም ለኩላሊት ህመም እንድትጋለጡ ያደርጋል። ከዛ ውጭ ደግሞ ውሃ በደንብ መጠጣት፣ እንግዲህ በቀን ውስጥ ከምታደርጉት እንቅስቃሴ ጋር ተያይዞ በደንብ በደንብ ውሃ መጠጣት መቻል አለባችሁ። ሌላ ምነግራችሁ ለኩላሊት ጤና በጣም ጥሩ ጠቃሚ የሆኑ ምግቦችን ልንገራችሁ። ለምሳሌ ቀይ ወይን ብትወስዱ መልካም ነው። አሁን ቀይ ወይን ቫይታሚን ሲ አለው። ይሄ በተለይ ደም በደንብ እንዲጠራ ያደርጋል። ደማችሁን እንዳይቆሽሽ የመከላከል ስራን ይሰራል። Blueberry ብትመገቡ መልካም ነው። Blueberry በነገራችን ላይ ለኩላሊት ብቻ ሳይሆን ለልባችሁ ጤንነትም ይረዳል። እንደዚሁም ለስኳር ህመም እንዳትጋለጡም የመከላከል ስራን ይሰራል። እንቁላልም እንደዚሁ መልካም ነው። በተለይ በተለይ እንቁላል የእንቁላሉ ነጩ ክፍል ለኩላሊታችሁ ጤንነት እጅግ በጣም ተመራጭ ነው። ኩላሊታችሁን ከአደጋ የመከላከል ስራን ይሰራል። ስለዚህ ቢጫውን እያስወገዳችሁ ነጩን ብትወስዱ ከኩላሊት ጋር ተያይዞ የራሱን ጥቅም አለው። ሌላው ጥቅል ጎመን ወይንም አበባ ጎመን የምንለው ነው። አበባ ጎመንም እንደዚሁ ኩላሊታችሁ በተለይ በተለያዩ ነገሮች እንዳይመረዝ የመከላከል ስራን ይሰራል። ኩላሊት በሚመረዝበት ጊዜ ከፍተኛ ጉዳት ውስጥ ይገባል። ይሄ አበባ ጎመን ብትወስዱ ኩላሊታችሁ እንዳይመረዝ የመከላከል ስራን ይሰራል። ሌላው እንደ አሳ፣ ጎመን፣ አናናስ እንደዚህ አይነት ምግቦችን በተጨማሪ ብትወስዱ ከኩላሊት ጤና ጋር በተያያዘ ትልቅ ጠቀሜታን ይሰጣችኋል። ስለዚህ በአጠቃላይ ስለ ኩላሊት እነዚህን ግንዛቤዎች ልትይዙ ይገባል። ከላይ የነገርኳችሁን ውህድ አዘጋጅታችሁ ጠዋት በባዶ ሆድ በመውሰድ ኩላሊታችሁን ከጉዳት ጠብቁ። እንደዚሁም ከአኗኗር ከአመጋገብ ጋር ተያይዞ የነገርኳችሁን ምግቦች በመመገብ አስወግዱ ያልኳችሁን በማስወገድ ከዚህ አስከፊ ህመም ራሳችሁን መጠበቅ ትችላላችሁ ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share በማድረግ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።